ሰላም ጤና ይስጥልን ውድ የፓሮሲያ ሚሽን ፕሮግራም ተከታታዮቻችን፣ እንደምን ቆያችሁ? እንግዲህ ዛሬ ወደ እናንተ በተለየ documentary ብቅ ያልነው ከቅርብ ጊዜ ወዲህ በፓሮሲያ ሚሽን እንዲሁም በኢትዮጵያ ምስራቃዊ ኢትዮጵያ ሰባተኛ ቀን አድቬንቲስት ቤተክርስቲያን በደቡብ ሰበካ ቅንጅት በተደረገ የወንጌል ጥረት ላይ የነበረውን እግዚአብሔር የሰራውን ስራ ለእናንተ ለማካፈል ነው ወደፊት ዛሬ የመጣነው። እና በዚህ በመጋቢት ወር ላይ በአጠቃላይ በኢትዮጵያ እየተደረገ የነበረ የወንጌል ጥረት ነበረ። ይህንንም ኢኒሺዬሽን የወሰደው የምስራቃዊው ኢትዮጵያ ዩኒየን ሚሽን ነበር እና ምስራቃዊ ኢትዮጵያ ዩኒየን ሚሽን ጋር ስብሰባ አድርገን የምስራቃዊ ኢትዮጵያ ዩኒየን ሚሽን አመራሮች እያንዳንዱ supporting ministries፣ ቤተክርስቲያን የሚደግፍ ministry ዎች አንዳንድ ቦታ እንዲወስዱ፣ ምን ማለት ነው? አድቬንቲስት የሌለበት ማህበረሰብ ውስጥ ሂደው የወንጌል ጥረት እንዲያደርጉ፣ እንቅስቃሴ እንዲያደርጉና እዛ ቦታ ላይ ፕሮግራም እንዲደረግ ኢኒሺዬሽን ወስዶ በፓሮሲያ በኩል ሶስት ቦታዎች መረጥን። አንዱ ከተመረጠው ቦታ የመጀመሪያው የሆነው በደቡብ ኢትዮጵያ ሰበካ በኩል የሚገኘው የቦና የሚባለው ከተማ ነው የነበር እና እሱን በእኛ በፓሮሲያ ሚሽን evangelism department በኩል ጥሪ ቀረበልን። ከዛ እንግዲህ ሶስት ቦታ ነው ጥሪ የቀረበልን። አንደኛው ወደ አምቦ አካባቢ ነው፣ ሁለተኛው ወደ ሆሳና ነው። ይሄኛው ደቡብ ሰበካ ሲዳማ ክልል ውስጥ የሚገኝ ቦና የሚባል ከተማ ነው የነበረው እና
ከሐዋሳ ወደ 130 ኪሎ ሜትር አካባቢ ላይ የምትገኘው የቦና ከተማ በጣም አስደናቂ የሆኑ ብዙ ገጽታዎች አሏት።
አጠቃላይ መልክዓ ምድሩ ዙሪያውን በተራራማ አካባቢዎች የተከበበ፣ በጣም ለምለም የሆነ፣ እንዲሁም ደግሞ ለምግብነት እንሰትን፣ ሌሎች ምርቶችን እያመረቱ የሚመገቡ፣ በጣም ደግሞ ደስ የሚለው ከልምላሜው የተነሳ አካባቢው ላይ ብዙ አይነት ተክሎች እንዳሉ ለማስተዋል ችያለሁ።
የወረዳ ከተማ ናት፣ ግን በዙሪያዋ ያሉ በርካታ ቀበሌዎች ውስጥ
28 ቀበሌዎች አሉት። ከዛ ውስጥ አንድ ቦናበቹ የሚባል ቀበሌ ላይ ብቻ ነው የአድቬንቲስት ማህበረሰብ ያለበት እና ሌላው የአድቬንቲስት ማህበረሰብ የለበትም። እና 28 ቀበሌ ውስጥ አንድ የአድቬንቲስት ቤተክርስቲያን፣ ያም ደግሞ አምስት ቤተሰቦች ናቸው እስከነ ልጆቻቸው ከ20 እስከ 25 የሚሆኑ ናቸው። እና እኛ ካደረግንበት ከቦና ከተማ 17 ኪሎ ሜትር ርቀት ላይ የሚገኝ ነው ይሄ ቦታና ያን ቦታ ሄድን። እዛ ቦታ ተገኝተን ያየናቸው አንዳንድ ነገሮች አሉ። ስለዚህ እዛ ቦታ ደርሰን ያየናቸውን ነገሮች ከፋፍዬ ልንገራችሁ። በተለየ ሁኔታ በዚህ በአካል፣ በመንፈስ፣ በአእምሮ፣ በማህበራዊ ሁኔታ ማህበረሰቡ ምን ላይ ነው የነበረው የሚለውን እናንተ ራሳችሁ እንድትገመግሙ። እንግዲህ በአካል ሁኔታ አካላዊ ጉዳት የደረሰበት ማህበረሰብ፣ በጤንነት ብዙ እጦት እየተንገላታ ያለ ማህበረሰብ ነው እኛ ያገኘነው እና ከካንሰር በሉት፣ ከካንሰር ጀምሮ የግፊት፣ የስኳር፣ በተለይ እነዚህ የግፊት በሽታ በጣም ከፍተኛ የነበርና አብዛኛው የሚመጣው ሰው በየቀን ከሚመጣው ከ70ና 80 ሰው ከ40 እስከ 50 በላይ የሚሆነው ግፊት በሽታ ተጠቂ ነው የነበረው እና እንደዚሁ የእግር ላይ ያለ እጢዎች፣ ቁስል፣ እንደዚሁም ከምግብ እጦት ከድህነት የተነሳ የችግር የነበረበት ማህበረሰብ ነው የነበረው። በአካላዊ ሁኔታ ስንመለከተው፣ አእምሯዊ ሁኔታም እንደዛ ነው። አእምሯዊ ሁኔታቸው በብዙ በመጠጥ የተጎዳ ማህበረሰብ ነው የሆነው እና እንደውም በነበረን ፕሮግራም ላይ ስለ ሰንበት በምንሰብክበት ጊዜ በጣም ቀላል የሆነ መጽሐፍ ቅዱስ ላይ የተቀመጠ ስለ ሰንበት ስናስረዳቸው እንኳን ሰዎች መረዳት ያልቻሉበት ሁኔታ ነው የነበረው። መጽሐፍ ቅዱስ ላይ አውጥተን ሰንበት ክርስቶስ መቼ ነው የተሰቀለ ስንላቸው አርብ ይላሉ። ከዛ በኋላ ጥቅሱን አውጥተን ስናሳያቸው ከሰንበት ማግስት በኋላ ይላል መጽሐፍ ቅዱስ እና ደቀ መዛሙርቱ ወደ መቃብር ሂደው እንዳጡትና ይሄ መቼ ነው ስንላቸው ሰኞ፣ አርብ ብሎ ቅዳሜ ማለት ያቃታቸው ሁኔታ፣ ምክንያቱም ከሚጠጡት ከስካር ከዚህ ከነበረበት ሁኔታ አእምሯዊ ሁኔታቸው በጣም የተጎዳበት ሁኔታ ነው። መንፈሳዊ ሁኔታ ስንመለከት
በቦና አካባቢ ምንም አይነት የመንፈሳዊ አድቬንቲስት እንቅስቃሴ ብዙ ያልነበረበት፣ እንዲሁም የአድቬንቲስት ቤተ ክርስቲያን ያልተመሰረተበት፣ አዲስ ያልተገባበት፣ ለም መሬት ያለበት ሕዝብ እንደነበረ ማየት እንችላለን።
እንግዲህ በጣም ሐሰተኛ ነቢያቶች የሚበዘብዙት ማህበረሰብ እንደሆነ ተረድተናል። በጣም በቃ ሐሰተኛ ነቢያቶች ከሚሏቸው ውጭ ሌላ ነገር እንደሌለ፣ ለካ እንደዚህ ነው የሚባል ነገር አይነት ሁኔታ የተመለከትንበት ነው እና መንፈሳዊውንም ስትመለከቱ እንዲሁ የደከመ እንደሆነ በነበረን ቆይታ ተመልክተናል። ማህበራዊ ሁኔታቸውንም እንደዚሁ ስንመለከት
በህዝቡ ውስጥ ከፍተኛ የሆነ የስካር እንዲሁም ደግሞ በጫት በተለያየ አይነት አሽሾችን የሚጠቀሙ፣ እኔ እንደውም በብዙ አካባቢዎች ላይ ሄጃለሁኝ። እንዲሁም አዲስ አበባ ከተማ ውስጥ ነበርኩኝ። እኔ በአፍንጫቸው ጭምር እንደዚህ አይነት አሽሾችን የሚወስዱ ሰዎች አላጋጠመኝም ነበርና ዱቄት በአፍንጫቸው ሁሉ እየወሰዱ ራሳቸውን የሳቱ፣ በመንገድ ላይ የወደቁ በጣም ብዙ ወጣቶችን ማስተዋል ችያለሁ።
እና አካባቢው እንግዲህ በጣም በአልኮል ሱስ ውስጥ ያሉ በርካታ ሰዎች ያሉበት ነው እና ከጠዋቱ 3 ሰዓት 4 ሰዓት ላይ የጤና ኤክስፖ በምንጀምርበት ጊዜ ሰው ሰክሮ ይመጣል እና ቁጭ ብሎ ለማናገር መልስ ለመመለስ አስቸጋሪ የሆነበት ሁኔታ ነው ያለው። እንግዲህ ይህ አልኮል የሚያደርገው ነገር ወደ አእምሯችን የሚሄደውን ምግብን፣ ውሃን፣ አየርን፣ መርዛማ ነገሮችን በማስወገድ ትልቅ ስራ የሚሰራውን ደም ወደ 40% ፍሰቱን እንዲቀንስ ነው የሚያደርገውና
በጣም በስካር እዛ አካባቢ ባህላዊ መጠጦች አሉ፣ ጠጅ፣ አረቂ እንደዚህ አይነት ሁኔታዎች አሉና እንደውም ስናናገራቸው ከነበሩት ሰዎች መካከል እኔ ስጠይቃቸው የነበሩ ሰዎች ነበሩ እና ምን ያህል ትጠጣላችሁ በቀን አልኳቸው። በቀን ከ4 እስከ 6 average ኡ እሱ ነው። ጠጅ ከ4 እስከ 6 ጠጅ እንደሚጠጡ፣ አልኮል ነክ ነገሮችን እንደሚጠጡ፣ አረቂ ነገሮችን እንደሚጠጡ እያንዳንዱ ሰውና አንዱ የሚሸጠው አንዱ ጠጅ የሚሸጠው 60 ብር ነው። እንግዲህ ከ4 እስከ 6 ከሆነ አምስት ብላችሁ average እንኳን ብትይዙ እስከ 300 ብር በቀን የሚያወጡበት ሁኔታ ነው ያለው። በመንፈሳዊ ሁኔታ በነቢያቶች ተበዝብዞ፣ በሐሰተኛ ነቢያቶች ብር አምጡ እየተባለ፣ ብር ለእግዚአብሔር ስጡ እየተባለ የሚበዘበዙበት ሁኔታ፣ የማይሆን ነገር ተጽፎ በሐሰተኛ ነቢያቶች እየተሸጠ ህዝቡ መንፈሳዊ በረከትን እያገኘ እየመሰለው የሚያደርግበት ሁኔታ፣ መንፈሳዊ ሁኔታውን ስትመለከት ብዙ ሐሰተኛ ነቢያቶች እየመጡ እንደዚህ ተፈውሳል፣ እንደዚህ አድርጋል፣ እንደዚህ ትሆናለህ እያሉት still ግን ህዝቡ ሳይፈወስ ዓመታትን ያስቆጠረ፣ still ደግሞ ትበለጽጋለህ፣ ታድጋለህ እየተባለ እዛው ድህነት ውስጥ ያለበት ሁኔታ፣ እንደዛም ሆኖ እንኳን ሐሰትን ምርጫ ስለሌላቸው መሄጃ ስላጡ ብቻ ዝም ብለው ጭፍንነት የሚኖሩበትና ማህበራዊ መንፈሳዊ ሁኔታ ያ ሐሰተኛ ነቢያቶች እየመጡ የሚበዘብዙት ማህበረሰብ፣ እንደዚሁ ደግሞ በአልኮል ራሳቸውን ደግሞ ድህነት ውስጥ የከተቱ ሁኔታ ውስጥ የነበረበት ሁኔታ እንደነበረ እሱን በነበረን ቆይታ ተረድተናል።
እሺ፣ የወንጌል ጥረቱ ያካተታቸው እንግዲህ በመጀመሪያ ጥናት ተደርጓል። እውነቱን ለመናገር በዛ አካባቢ በዛ ጥናት መሰረት የተካሄደበት ሁኔታ ነው ያለው እና የጤና ኤክስፖ ትልቁን ስራ ወይም ቀን አብዛኛውን ሰዓት የሚሸፍነው እሱ ነበረ እና በዛ የጤና ኤክስፖ ላይ የጽሁፍ ወንጌል ስርጭት ነበረ እና እግዚአብሔር በሰጠን መመሪያ መሰረት ትናንሽ ጽሁፎች፣ በራሪ ጽሁፎች እንዲሁም መጽሐፍት እንዲሁም መጽሐፍ ቅዱስም ጨምሮ ለማሰራጨት ጥረት ማድረግ እንደሚያስፈልግ እግዚአብሔር ተናግሯል። ይሄ ነው የተደረገው እና
ለፕሮግራሙ አስፈላጊነት ይሆናል ያልናቸው የተለያዩ በራሪ ጽሁፍ እንደው በቁጥር ምናልባት ከትራክቶች ከ2500 በላይ ትራክቶችን ይዘን ሂደናል። መጽሐፍ ምናልባት እስከ 2000 የሚደርሱ መጽሐፍቶችን፣ መጽሔቶችን እንደ ታላቁ ተጋድሎ፣ ቃሉን በህብረት ማጥናት፣ ይሄ የመጽሐፍ ቅዱስ ይናገር፣ ይሄ የፍኖተ ብራና ያወጣው ተኩላው የሚል ስለ ሐሰተኛ ነቢያት፣ እነሱን እንደገና የኛ የራሳችን መጽሔቶችን እነዚህ መጽሐፍቶችን ይዘን ነበር የተንቀሳቀስነው ወደ ቦታውና።
እንግዲህ በስነ ጽሁፉ በኩል ብንመለከት በቦናና በቦና ዙሪያ ባሉ ቀበሌዎች ላይ ይህ ስነ ጽሁፍ ከቦና ከተማ ርቆ ብዙ የገጠር ክፍሎችን ጭምር ሲያዳርስ ተመልክተናል። ከዚህም የተነሳ ይደውሉልን ነበረ። ከዚህም የተነሳ ደግሞ በዚያ አካባቢ ጭምር ይሄው የወንጌል ጥረት እንዲደረግላቸው ሁሉ ጥያቄ ሲያቀርቡ ነበር። ከዚያ አካባቢም ደግሞ ድጋሚ በመምጣት ትምህርቶችን ደግሞ በመማር የበለጠ ራሳቸውን ለጌታ ሲሰጡ ተመልክተናል።
ይዘን ሄደን በነፃ ነው፣ ግን ዝም ብለን አይደለም የሰጠነው። ለጠየቀ ሁሉ ጊዜ ወስደን ለማንበብ ፈቃደኛ ለሆኑ በራሪ ጽሁፎቹን ደግሞ ለሕዝቡ ለከተማው ሰው ሁሉ በበርካታ ቁጥራቸው መጨረሻ ላይ ማስቀመጥ እስከማንችል ድረስ ከአዲስ አበባም ከሐዋሳም ያለን እጃችን ላይ እያለቀ ድጋሚ እያስመጣን ብዙ ሺህ ትራክቶች የተለያየ ርዕሰ ጉዳይ የያዙ ታድለዋል።
እንዲሁም ደግሞ መንፈሳዊ ጽሁፎችን መንፈሳዊ ነገሮችን ለመስማትና ለማንበብ በጣም ትጉ እንደነበሩና እንደውም በግፊያ ነበረ ትራክቶችን እንዲሁም ደግሞ ቡክሌቶችን ይወስዱ የነበረው። በጣም ነበረ የደነቀኝ።
አንድ ያጋጠመን ነገር እዛ ላይ ከተወሰነ ቀን በፊት ወይም ሳምንት በፊት የአንድ ነቢይ ነኝ የሚል ሰው በዛ አካባቢ እንግዲህ መንፈሳዊ ፕሮግራም አድርጎ የእግዚአብሔር ጣት የሚል ጽሁፍ ያለበት አንድ ወረቀት፣ ብጣሽ ወረቀት በብር እየተሸጠ ሰዎች ያንን 100 ብር አውጥተው እየገዙ እየተቸበቸበ ነበር። እና ያ የተጸለየበት እንግዲህ ሄዶ ታምራት ያደርጋል ነው፣ ይፈውሳል ነው፣ በቃ ድንቅ ያደርጋል ነው በቤታችሁ።
አካባቢው ላይ ግን ሌሎች በእንደዚህ አይነት አገልግሎት ላይ እነሱን ለመድረስ የሚመጡ ሌሎች የእምነት ድርጅቶች ግን እንደውም እነዚህን ትራክቶች እነዚህን ጽሁፎች ይሸጡላቸው እንደነበረ፣ ነገር ግን አሁን በነፃ ሲያገኙት በጣም በጣም ደስተኞች እንደነበሩ ማየት ችያለሁኝ።
እና እነዚህ አይነት ስራዎች በየከተማው በየገጠሩ እየተሰራ እንደሆነ እናንተም ታውቃላችሁ። እኛ ግን በጣም ትልቅ ሚስጥር ያለባቸው ለሕይወት፣ ለጤና፣ ለስጋ፣ ለአእምሮ፣ ለሁሉም የሚበጁ ጽሁፎች ያለባቸው መጽሐፍቶችም ሆኑ ትንንሽ በራሪ ጽሁፎችን ሰው በነፃ እንዲወስድ ነው ያደረግነው እና በዛ ሰዎች ልቧቸው ተነክቷል። በጣም ብዙ ክርክር ይዞ የመጣ ለምን እንደዚህ ሆነ የሚል ነገር የለም። ምክንያቱም የኢየሱስ ክርስቶስ ዘዴ ሁሌም በተፈጸመበት ሰዓት ሁሉ የምናየው ውጤት ይሄ ነው። አስቀድሞ ወንጌል ባልገባበት የጤና ስራ፣ የጽሁፍ ስራ በሩን መንገዱን እንደሚጠርግ፣ በሩን እንደሚከፍት፣ ልቦችን እንደሚያዘጋጅ እግዚአብሔር በተናገረው መሰረት ያ ሆኗል።
በቦና በነበረው የወንጌል ጥረት ከነበሩ የአገልግሎት ክፍሎች አንዱ የጤና ኤክስፖ ነበረ። በዚህ የጤና ኤክስፖ እንሰራለን ብለን ያሰብነው ሰው ወደ 300 አካባቢ ሰው ነው። ነገር ግን ከነበረው የህዝብ ፍሰት በተለይም ደግሞ በሚገርም ሁኔታ አንዳንዶች ከሀዘን ላይ ጥቁር ልብስ ለብሰው እርዳታ ፈልገው የመጡ አሉ። 200 300 ብር የትራንስፖርት ክፍያ ከፍለው በኪሎ ሜትር ብታሰሉት በጣም ሩቅ ቦታ ማለት ነው እና ከሲዳማ ጠረፍ፣ ከኦሮሚያ ድንበር፣ ከተለያየ አቅጣጫ ሰዎች ይሄ እየተሰራ ያለውን ሁለንተና የጤና ስራ፣ የምርመራ አገልግሎት፣ የምክር አገልግሎትና የተፈጥሮ ሕክምና ዘዴዎችን ሰምተው እርዳታ ፈልገው መጥተው ነበር እና በዚህ ካሰብነውና ካቀድነው በላይ ሄደን ወደ 400 የሚጠጉ ሰዎችን ምርመራ በማድረግ፣ ምክር በመስጠት፣ እንደገና ደግሞ ጽሁፎችን ግንዛቤ የሚያስጨብጡ በመስጠት እና ሕክምና ቀለል ያሉ ሕክምናዎችን በመስጠት፣ በተለይ ተላላፊ የሆኑ በሽታዎች ሰዎች ቁስል፣ የተለያዩ ኢንፌክሽኖች ይዘው ይመጣሉና ለእነዚህ የሚሆን ቀላል የሆነ የተፈጥሮ ሕክምና እግዚአብሔር የሰጠን እነሱን አንደኛ እዚያው በማሳየት፣ ሁለተኛ እንዴት እንደሚደረግ በማስረዳት እና በፊታቸው ደግሞ እኛ ራሳችን እነዚህ ያዘጋጀናቸው ነገሮች እንዲወስዱ በማድረግ እምነታቸውን አግኝተን ጸሎት አድርገን እንሰጣቸው ነበር። በጣም ብዙዎች ከጸሎቱና እኛ ራሳችን ስናደርገው ደግሞ ይበልጥ ድፍረት አግኝተው ቤታቸውም ለማድረግ ይዘው ሄደዋሉ።
በጣም ልቤን ከነካው ነገር ውስጥ አንዱ በተለይ አንድ እግሩን የታመመ ሰው ወደኛ መጥቶ ነበረ። እንደው በግምት በእኔ ግምት ያደረገው ጫማ sneaker ሆኖ 45 44 አካባቢ የሚሆን ነበረ እና በጣም ትልቅ ቁጥር ነው ያደረገው ጫማው። በዛ ላይ ከሰውነቱ አንጻር ጫማው ራሱ ጭምር የሚያስደነግጥ ነበረ። ከዚያ በኋላ ግን ይህ ጫማ እግሩ ላይ ከገባ ጊዜ ጀምሮ ያንን የሚያማውን ስፍራ እግሩ ላይ ያገባው ጫማ የተፈታው ከ2 ዓመት በኋላ ነበረ እና በጣም ነበር የደነገጥኩት። እና ያንን ራሱ ደግሞ በሰብአዊነት ብትመለከቱት ቦታው ላይ በጣም አሳቃቂ ነበረ። እንደውም ቦታው ቁስሉን ለመንካት ያንን ሕክምና ለመስጠት ራሱ ከልቤ ነው የምናገረው፣ እውነተኛ ስሜቴን ነው የምናገረው። በጣም የሚያሳቅቅ አይነት ሁኔታ ነበረ። ነገር ግን እግዚአብሔርን እጅግ አድርጌ አመሰግነዋለሁ። በሰጠን ወንጌል ደግሞ በነፃ የተቀበላችሁትን በነፃ ስጡ ይል ነበርና እግዚአብሔር እኛንም አእምሯችንንም ሕሊናችንንም ጠብቆ ለእነዚህ አይነት ሰዎች ይህንኑ ደግሞ ሕክምና እንሰጣቸው ነበር።
ሌላው እኔ በጣም በስራ ወቅት ከረበሹኝ ጉዳዮች አንዱ ያለማቋረጥ የምታለቅስ አንዲት ልጅ ነበረች እና ሰውነቷ ሁሉ ያሳክካት ነበረ። እናት ከዚህ ከማያቋርጥ ለቅሶ የተነሳ ብስጭት ውስጥ፣ ንዴት ውስጥ፣ እጅግ ሐዘን ውስጥ እንደገባች ፊቷ ይመሰክራል። እና እዚያ እኔ እንጃ ከ45 ከአንድ ሰዓት ለማያቋርጥ ጊዜ በጣም በመሀል ወጥቼ እንኳን ይህን ድምፅ መስማት ማልችልበት ቦታ መምረጥ ነበረብኝ እና ያህል በጣም challenge ያደርጋል በነገራችን ላይ። እና ያቺ ልጅ ቀላል የሆነ ሕክምና ተደረገላት። በተጨማሪ ደግሞ አስቸኳይ መፍትሄ የምታገኝበትን መንገድ አመቻችንላት እና በታማኝነት ያለሽን አድርጊ፣ ይህንን መድኃኒት ደግሞ በሚገባ እንድትወስድ አድርጊና በነጋታው ነይ ነበር ያላት። እና ከዚያ እስክትሄድ ድረስ በቃ ሌላውን ስራ ለመስራት focus ለማድረግ በጣም አስቸጋሪ ነበር። እና እውነት ይሄ በጣም አንዱ የሚረብሽ የነበረ ጉዳይ ነው። ግን በኋላ ላይ ፕሮግራሙን ከመጨረሳችን ከአንድ ቀን በፊት መታ ልጇን ይዛ መታ ለምስጋና ተገኝታ ነበረ እና ያንን ማየት፣ ያንን እረፍት፣ በአንድ ወቅት ያለማቋረጥ ታለቅስ የነበረች፣ ሰውነቷን ከላይ እስከታች ታክ የነበረች፣ ያለ እረፍት ስታለቅስ የነበረች ልጅ እንደዚያ ተረጋግታ ማየት እጅግ በጣም የሚያስደስት ነበረ።
ለረጅም ጊዜ ወደ 8 ዓመት ያህል ጆሮዋ የማይሰማ ሴት ነበረች። ከዚህም የተነሳ ምንም አይነት የድምፅ ሁኔታ ውስጡ አይሰማትም ነበርና በዚህ የጤና አገልግሎት የተነሳ ግን የተወሰነ ያህል መስማት እንደጀመረች የገዛ ቤተሰቦቿ ጭምር ምስክርነት ሲሰጡ ነበር።
ሌላው ብዙ መምህራኖች፣ ብዙ የመንግስት ሰራተኞች በግል ከሰጡ ምስክርነት አንዱ ያው ቡና በጣም የተለመደ መጠጥ ነው። ከዚህ ውጪ ነፃ መሆን እንደማይችሉ ብዙዎች ጥገኛ ሆነው ሲናገሩ ነበር እና ያለ ቡና እንቅልፉ የተሻሻለለት ቅዳሜ ከሰዓት አካባቢ መጥቶ የመሰከረልን ሰው በጣም የእሱ ምስክርነት በጣም ያስገርሞኛል። እንደዚህ እንቅልፌን ተኝቼ አላውቅም ነው ያለው እና ብዙዎች በጥልቀት እንዳይተኙ እግዚአብሔር የሰጠውን የእንቅልፍ በረከት እንዳያጣጥሙ እያደረጋቸው ያለው ነገር አንዱ ቡና ነው እና ያንን እንቅልፍ ለዘመናት ሳልተኛ ቆይቻለሁ እና ሰሞኑ ከዚህ ነገር ነፃ ሆኜ ራሴን ስመለከተው እጅግ የተሻለ እንቅልፍ መተኛት ችያለሁ የሚል ነበር። ሌላው ማታ ማታ የጤና ትምህርት እንሰጥ ነበር። በጤና ትምህርቱ በጣም በርካቶች ደስተኛ ሆነው ይካፈሉ ነበር፣ ይማሩ ነበር፣ ይጠይቁ ነበር። ከዛ መካከል አንዱ መምህር በተለይ እስቲ እኛም ስናቀርብላቸው የነበረው እስቲ አድርጉትና ሞክራችሁ የተሰማችሁን ይዛችሁ ኑ እንላቸው ነበር እና ይህ መምህር እስቲ ልሞክር ብሎ ከጠዋት ጀምሮ ውሃ ሲወስድ ቀኑ ሙሉ ደግሞ ውሃ ሲጠጣ ቆይቶ በጣም የተሻለ ቀን እንዳሳለፈ ከዛ በኋላ አንድም ቀን ፕሮግራም ሳይካፈል አልቀረም። ይመጣ ነበር፣ ፊት ለፊት ወንበር አየዋለሁ እና ይሄ መምህር በጤና ትምህርቱም በጣም ደስተኛ እንደሆነ ይናገር ነበር እና እሱም ሌላ በጣም ልብ የሚያሞቅ ነገር ነው። ሰዎች ትንሽ ነገር አድርገው ግን ጥሩ ስሜት ሲሰማቸው ለተሻለ ለውጥ ደግሞ መንደርደሪያ ይሆናቸዋል እና ያንን ማንሳት እንችላለን እና በርካቶች አሉ፣ ጥቂቱ ለማንሳት ያህል ነው።
እንግዲህ ያጋጠመኝ ነገር ወይም እንደ group ያጋጠመን ነገር ምንድን ነው? እዛ ቦታ ላይ በነበረው የአገልግሎት ሁኔታ ላይ በተለይ ለዚህ ለኤክስፖ ላይ ለጤና ሕክምናው ለሚመጡ ሰዎች በጣም በጣም በቃ ከምንነግራችሁ በላይ ከድህነት ድህነት አትሉትም ከድህነት በታች በጣም የተጠቃ ህዝብ፣ በብዙ ነገር በአካላዊ ነገር በጣም የተጠቃ ህዝብ ነው የነበረውና እዛ ቦታ ላይ አንዲት የመጣች ልጅ ነበረች እና የመጣችው ምንድነው አይኗ ውስጥ ላይ እጢ አደገና አይኗን ገፍቶት ወጥቷል። እንደዚህ ወጥቶ በአንድ side እና ሸፍነዋለች እና እኔ ተናግሬ ተናግሬ በጣም ደክሞኝ ለእረፍት ወንበር ይዤ ቁጭ ብዬ ነበርና ፊት ለፊቴ ላይ ነው የተቀመጠችው ልጅቱ እና አየሁና ራሴን መቆጣጠር አቃተኝና ማየት እስከማልችልበት ሁኔታ በቃ ስለከበደኝ ራሴን ዘወር ማድረግ ነበረብኝና ተነስቼ አይቼ አይቼ ተነስቼ ከአቅሜ በላይ ሲሆን እንዴት ነው እች ልጅ የምትኖረው፣ ስቃዩ እንዴት ነው የሚለው ነገር፣ እንዴት ነው ህይወትን እየገፋችው ያለው የሚለው ውስጤ በጣም ተሰማኝና አእምሮዬ በላይ ስለሆነብኝ ትንሽ ዘወር አልኩና ዘወር ብዬ እዛ ወንበር ከተቀመጥኩበት አቅጣጫ ነው የቀየርኩት እና አቅጣጫ ስቀይር አፈር ላይ በጣም እንግዲህ ቦታው በጣም አፈር ነው። አፈር ላይ ደግሞ እንደዚሁ እናትና ልጅ፣ በረሃብ የተጠቁ እናትና ልጅ ፊት ለፊቴ ቁጭ ብለዋል። ልጁን ሳየው ልጄ ነው የመሰለኝ። በቃ በጣም ሰውነቱ ጭቃ ነው፣ አይታጠብም። ካለመታጠቡ የተነሳ ጭቃ ነው ያለው። ደረቅ ዳቦ በቃ በጣም በፀሐይ የደረቀ ዳቦ እየበላና እናቱ አስቀምጠው ሸሸች። እሷ ትንሽ ሸሸች እና እናቱን ሳይ ደግሞ የእኛ ልጆች ያከሟትና እግሯ የተጎዳ እንደሆነ አየሁና።
በተለይ እኔ ልቤን የነካ አንድ ምስክርነት በዚሁ አጋጣሚ ለመናገር፣ እኔ አጠገብ በሲዳምኛ እያስተረጎመ ሲያገለግል የነበረው የአካባቢው ዲስትሪክት ኃላፊ ወንድሜ መኮንን ነበረና እሱ እያስተረጎመ ብዙ አይነት ሰዎችን እያገኘን እየጸለይን፣ ምክንያቱም በእግዚአብሔር መታመን የሚለው የመጨረሻ ክፍል ነበረ የኔ ክፍል እና እኔም አንተንም ሌሎችም አገልጋዮች በዛ ስፍራ እየተፈራረቅን እናገለግል ነበር እና እሱ እያገለገለ እየተረጎመ እህቱ ትመጣለች ከገጠር እና እህቱ አንድ መልእክት ይዛ ነው የመጣችው። ስለዚህ እሷ ትተርጉም እኔ ልሂድ ብሎ ሌላ ስራ በጣም ውጥረት ስለነበር በየቦታው እሱን የሚፈልጉ እኛን የሚፈልጉ ነገሮች ነበሩ። እሱ በሄደ ሰዓት እህትየው አጠገቤ ቁጭ ብላ ስታስተረጉም አንዲት ሴት ትመጣለች እና እንግዲህ የእግዚአብሔርን ድንቅ ስራ፣ እቺ ሴት ወደዚህ ከተማ ስትመጣ ተደፍራ ከመታመሟ የተነሳ ደም የሚፈሳት ሴት ነበረች እና ይሄንን ሴት አጠገቤ የመኮንን እህት ማስተርጎም እንዳለባት ፈጣሪ ስለሚያውቅ እሷ ከተቀመጠች በኋላ ነው የመጣችው። አሁን ነገሮችን ሳስብ በጣም እየገረመኝ ነው እና በጣም ልባችሁ ይነካል። ምንድን ነው የምትሉት? ምንድን ነው የምትመልሱት? ምን ልታደርጉ ትችላላችሁ? Okay፣ ሌላ ነገር ላለ እንደዚህ አድርግ፣ እንደዚህ አድርግ፣ ይህን ስማ፣ ይህን እወቅ፣ ይሄ ነው ትምህርቱ ትላላችሁ። እቺ ግን እንደዚህ ተደፍሬ ደም እየፈሰሰኝ ነው የምትል ሴት ሲያጋጥማችሁ እግዚአብሔር ካልረዳ በቀር በጣም ከባድ ነው እና በጣም ልቤን ያዘነው፣ ጭራሽ እኔ አዝኜ እንዳላሳዝናት እና ተስፋ እንዳላስቆርጥ እንደምንም በእግዚአብሔር ጸጋ ራስን ለመቆጣጠር ሞክሬ ጸሎት አደረግንላት ለማጽናናት የእግዚአብሔርን ቃል 12 ዓመት ደም ሲፈሳት የነበረችው ሴት እንዴት እግዚአብሔር እንደፈወሳት የእግዚአብሔርን ኃይል እሷም ያንን ጨርቁን መጎናጸፊያውን በእምነት መንካት እንዳለባት በተቻለን ሁሉ ወደ ክርስቶስ ኢየሱስ ለማመላከት ነው ጥረት የተደረገው በዛ ሰዓት እና እግዚአብሔር ይመስገን ተጽናንታ ሄዳ እቺ ሴት ተስፋ ሳትቆርጥ እንደገና ተመልሳ መጥታ በሰንበትም በመጨረሻ ቀን ነበረች እና ጥሪ በሚደረግበት ጊዜ ራሷን ለእግዚአብሔር ከሰጡ ሰዎች መካከል አንዷ ናት። ስለዚህ ሌሎችም እርዳታዎች ተደርገውላታል እቺ ሴት እና በርካታ እንዲህ አይነት ሰዎች ነበሩ፣ ሕፃናት ነበሩ፣ ወጣቶች። ልቤን ደግሞ ይሰብር የነበረው ሊሰራ ሊሮጥ በቃ ብዙ ነገር ሊያደርግ ጉልበት ያለው ወጣት በአልኮልና በማይረባ ሐሺሽ ታስሮ ጉልበቱ ላሽቆ ማሰብ ከሚገባው በላይ እንደ እንስሳ ሆኖ ወርዶ ማለት ነው።
በተለይ በጣም ትናንሽ ወጣቶች፣ በጣም ትናንሽ ደግሞ የሆኑ ልጆች፣ እኔ እንዴት ብዬ እንደምነግራቸው አላቅም። በ10 ዕድሜዎች ውስጥ ያሉ ወጣቶች እዚያው ከተማ ውስጥ ከቤተሰባቸው ርቀው ገጠር የነበሩ ቤተሰባቸውን ጥለው በቦና ከተማ ውስጥ ገብተው ከዚያ ደግሞ ያገኙትን ሸቅለው ከዚያ ያንን ገንዘብ ይዘው በሴተኛ አዳሪ ቤቶች ውስጥ የሚያሳልፉ ወንዶች ነበሩ እና እነዚህ ወንዶች ላይ እንደዚሁ ከእንደዚህ አይነት እንግዲህ የግብረ ስጋ ግንኙነት የተነሳ ብልታቸው አካባቢ ቁስለቶች፣ ይሄ ደግሞ አሳፍሯቸው እንደውም አንዳንዶቹ ወጣቶች የቁስለቱ ደረጃ ከፍተኛ ሁሉ ደርሶ በእውነት እግዚአብሔር በታምር ለእነርሱ ሲል እኛን ያመጣን ነው ብዬ አስባለሁኝ። ከዚህ የተነሳ የተወሰኑ ወጣቶችን ሕክምናውን ሰጥተናቸው ሙሉ በሙሉ ከዚህ ህመም ነፃ ሲሆኑ እንደውም ከዚህ የተነሳ መድረክ ላይ ወጥተውላ ምስክርነት ሲሰጡም ነበርና።
ትልቁ ለማሳየት የፈለግናቸው ነገሮች እነዚህ ቀላል ሕክምናዎች ምን አይነት ለውጥ ማምጣት እንደሚችሉ ማሳየት ነበር እና በአይን ሕክምና በጣም በርካቶች የተሻለ መሻሻል ካገኙ መካከል አንዱ የ70 ዓመት ሽማግሌ በሰንበት ቀን መጨረሻ ቀን ያለ በቂ ያለ መነጽር ብዙ እርምጃ መራመድ የማይችል በብቸኝነት በሀዘን ውስጥ የነበረ ሰው ያንን ቀላል የተፈጥሮ ሕክምና በመጠቀም እንዴት እንደዳነ፣ እንዴት እንደተሻለው ለሕዝቡ ቆሞ እንደመሰከረ የምናስተውለው ጉዳይ ነው።
እንደዚሁ እናቶች ላይ ከወሊድ ጋር የተያያዘ የተለያየ አይነት የጤና እክል ነበረባቸው። እርሱ ላይም የተለያየ አይነት ምክር እንሰጣቸው ነበረ። እንዲሁም አከታትሎ በመውለድ የሚመጣውን የጤና እክል እዛ ላይ ምክር እንሰጣቸው ነበረ። እቤት ውስጥ ምግባቸውን እንዴት አድርገው ማስተካከል፣ እንዴት አድርገው ደግሞ ዙሪያቸው ካሉ ምርቶች ተጠቃሚ መሆን እንደሚችሉ እናስተምራቸው ነበረ። በተለይ በተለይ ደግሞ ከሚመገቡት እንደውም በቋሚነት በሚመገቡት የእንሰት ምርት ውስጥ ሌሎች ምግቦችን አካተው በመመገብ ጤናቸውን እንዴት መጠበቅ እንዳለባቸው እናስተምራቸው ነበረ።
ያው ወደ አእምሯችን ዮሐንስ ወንጌል ምዕራፍ 9 ላይ ክርስቶስ የተናገረው ከቁጥር 35 እስከ 36 ብዙ ሕዝብም ተሰብስቦ ባየ ጊዜ እረኛ እንደሌላቸው በጎች ተጥለው ነበርና አዘነላቸው ይላል እና ያሳዝን ነበር የሚመጣው ሰው ከዚያ ደግሞ እንዳገለገላቸው መከሩ ብዙ ነው ያለበት ምክንያት ያ ነበር እና እጅግ ሰዎች የሚሰሩ ሰዎች ቢበዙ ከዚያም በላይ ስራ ይኖራል ብለን መናገር እንችላለን እና ባጭሩ ይሄን ይመስል ነበር።
ልክ ወደ አይምሮ የመጣው የአጋር ሁኔታ ነው ወደ አይምሮ የመጣልኝና ልጇ ከሆነው ሁኔታ አንጻር በጣም ስለከበዳት እናቲቱም ሸሻ ብላ እሷም ቁጭ ብላ ተክዛ እንደዚህ ተክዛ በቃ የምታደርገውን ያጣች እናት ነው አጋጠመንና በጣም ውስጥ የተነካ የኔ ልጅ ቢሆን እንዴት ነው የሚሆነው የሚለው ነገር ውስጥ ያሳሰበኝ እና ጥቂት አልቆየችም። ልጁን ተሸክማ መንገድ ስትሄድ ክርስቶስ ቢሆን እዚህ ቦታ ምን ያደርጋል የሚለውን ሀሳብ ነው ወደ አይምሮ የመጣልኝና
የበጎ አድራጎትም ስራ ይሰራ ነበረ። ልብሶችን ለተቸገሩ ለታረዙ ከአዲስ አበባ ይዘን የሄድንበትና እነዛን ለህፃናት ሳይቀር ለእናቶች ሳይቀር ለወንዶች ሳይቀር የተለያዩ አልባሳትን የሰጠንበት። እውነቱን ለመናገር ይሄ ብቻ አይደለም። ከገዛ ኪሳችን ራሱ አንዳንዴ ኪሳችን ባዶ እስከሚሆን ድረስ ብዙ የተቸገሩ ሰዎች ስላሉ የተራቡ ሰዎች ስላሉ የሰጠንበት፣ እንዲሁም ከሚኒስትሪው እያወጣን በቀጣይነትም ለመርዳት ሰዎችን ጥረት ያደረግንበት ነገር እስካሁን ድረስ ያለ ጉዳይ ነው ይሄ። ስለዚህ እነዚህ ነገሮች ተዳምረው ወንጌል ስብከት ትምህርት ብቻ ሳይሆን የሰውን አእምሮ፣ የሰውን አካል፣ የሰውን ድሆችን በተለይ ታሳቢ ድሆችን ያተኮረ አገልግሎት ነበረ ማለት ይቻላል። ይሄ እንግዲህ በሰፊው ወደፊት ሊሰራ የሚችል በቂ ነው ማለት አይደለም። ወደፊት ተጠናክሮ በየቦታው ሊቀጥል የሚችል ጥሩ ተምሳሌት ነው ብዬ አስባለሁ።
የዛ አካባቢ የሰበካው ዞን መሪ ወንድማችን መኮንን የሚባል ነበረ። እሱን ጠርቼ ሄድን ሴትዮዋን ለመፈለግና የምንችለውን ለማድረግ እና ሴትዮዋን ከተወሰነ ርቀት በኋላ ደረስንባትና ማናገር ጀመርን። ምንድን ነው የምትሰሪው? እየለመንኩ ነው የምመለምነው ልጄን ለማሳደግ ነው አለች። ልጄን ለማሳደግ ነው እና በቃ ነገርናት። እኛ እንልክልሻለን በየወሩ ልመና አቁሚ፣ ልጅሽን አሳድጊ፣ ለልጅሽ ምግብ መስጠት አለብሽ የሚለውን ነገርናትና ይህንን እያደረግን ባለንበት ጊዜ ሰዎች ተሰብስበው ይሰሙ ነበር። ምክንያቱም ገበያ ስለሆነ ከሰዎች መዞር አልቻልንም። ሰዎች ይሰሙ ያደምጡ ነበር እና አንደኛ ምስክርነት ነው የሆነው። እዛ ቦታ ላይ ሄደን ፕሮግራሙ ስናደርግ ሐሰተኛ የሆነ ሐሰተኛ ነቢይ መጥቶ ሰዎችን ሰብስቦ እነዚህ ሰዎች የሰይጣን ተከታዩ 666 ናቸው፣ ብር ከእናንተ ሊወስዱ ነው፣ ብር ከእናንተ ሊሰርቁ ነው የሚመጡ ብሎ ከተማው ላይ ወሬ አውርቷል። ህዝቡ ያንን ሰምቷል። እኛ የምናደርገውን ነገር እየተመለከተ ነው። ስለዚህ እቺ ሴትዮ ለምግብ የሚሆን ከኪሳችን አውጥተን ሰጠናት። እንደዚሁም በየወሩ ለሴትዮዋ ለመላክ ቃል ገብተን ያንን ህዝቡ ይሰማ ነበርና እግዚአብሔር confirm እያደረገላቸው ነበር ለህዝቡ ሐሰተኛ ነቢያቶች የተናገሩት ነገር ውሸት እንደሆነ ከራሳችን ከኪሳችን ከሚኒስትር ከግላችን ካለን እንደውም አንዳንዴ እኔ ራሱ እበደር ነበር። ወንድሜ ጸጋዬ ብዙ ጊዜ እባክህ ስጠኝ ይሄን ብር እበደር ነበር። ለምን? መርዳት ስለነበረብን። ያ የሚያሳየው ምንድነው? ለህዝቡ ግልጽ ሆኖ ታይቶ ነበር ነቢያቶቹ ያሉት ትክክል እንዳልሆነና ልንረዳቸው እንደመጣን ያየንበት ሁኔታ እንደነበር እዚህ ላይ መግለጽ እወዳለሁ። እና ከዚህ ጋር ተያይዞ ሴትዮዋን አናግረን ጨርሰን ወደ ድንኳናችን ተመለስንና ከዛ ወደ ልክ ወደ ማታ አካባቢ ልክ ይሄ health expo ሊያልቅ አካባቢ ሌላ ሴትዮ መጣች።
ልጅ ይዛ መጣች እና ላናግር እፈልጋለሁ አለች እና ገባን። ማውራት ስጀምር እኔ አለች የሆነ ቤተክርስቲያን፣ እሱን መጥቀስ አልፈልግም፣ የሆነ ቤተክርስቲያን ነው የሚሄደው። እዛ ቤተክርስቲያን ኦርቶዶክስ ነበርኩ። ከዛ ወደዚህ መጣው። እዛ ቤተክርስቲያን ላይ በነበርኩበት ጊዜ ቤተሰብ እሷ የምትኖረው ወደ ቤተሰቦቿ ወደ ጉራጌ ክልል አካባቢ ናቸው እና ለባሏ እዛ አካባቢ ስለሆነ ልጆቿን ለማሳደግ ነው ወደዛ ሄደችው እና የቤተሰብ አባላት እንደሞቱባት፣ ሁለት የቤተሰብ አባላት ሞቶባት ሴትየዋ አንድም ሰው እንዳልጠየቃት፣ የ church አባላት መጥተው እንዳልጎበኟት እና በጣም በዛ በጣም አዝና ቤት ቁጭ እንዳለች ነገረችን። እና ምንድነው ያለችው? አዝኜ እንዴት መጥተው አይጠይቁኝም፣ እንዴት መጥተው አይጎበኙኝም ብላ እሱን ግን ያየችው ምንድን ነው? ያችን እናትና ልጅ ስናናግር ልንረዳት እንደምንፈልግ ስናናግር ሰምታ አይ እነዚህ ሰዎች ሰዎችን የሚረዱ ናቸው ብላ ነው ወደኛ የመጣችው። ለአንዱ መልካም በምናደርግበት ጊዜ፣ እግዚአብሔር የሰጠን መመሪያ ተከትለን ለአንዱ ትህትና ርኅራኄን በምናሳይበት ጊዜ በዙሪያው ያለ ሌላ ሰው የተጎዳ እንዳለ፣ ቤቱ ቁጭ ብሎ ለሐዘኑ መፍትሄ ያጣ፣ የሚያዝንለት አብሮ የሚያስተዛዝነው ሰው ያጣ ሰው እንደነበርና ይቺ ሴትዮ ለዛ ምስክር ናት። እና መታ ሂጄ ከ church መልቀቂያ ልጠይቅና እናንተ ጋር ልግባ ያየችው ነገር ነው ምስክርነት እየሰጠች።
የዋናው መልእክት የወንጌል መልእክት ማታ ላይ ነበረ። ያ እንግዲህ በመጽሐፍ ቅዱስ መሰረታዊ የመጨረሻ ዘመን አስተምሮች ላይ ርዕሰ ጉዳዮች ወይም doctrinal የሆኑ አስተምሮ ርዕሶችን በማንሳት ትምህርት የሚሰጥበት ሂደት ነበር እና ከዛ በፊት ደግሞ የጤና ትምህርቶችም ነበሩ።
እግዚአብሔርም በታላቅ ክብር አመሰግነዋለሁ። ምክንያቱም ቦታው ላይ የነበረው መልእክት በእውነት ከልቤ ነው የምናገረው የሚያናውጥ መልእክት ነበረ። በጣም ጠንካራ መልእክት ነበረ። ከዚህም የተነሳ ብዙዎች በየምሽቱ ራሳቸውን ለጌታ ይሰጡ ነበረ። እንደውም በየምሽቱ ራሱ ብዙዎች ላይ ከዘመናት በፊት ይዘውት የነበረውን የተሳሳተ ትምህርት ሙሉ በሙሉ የሚቀይር መልእክት ይመጣ ነበረ።
እንግዲህ እግዚአብሔር የሰጠን መልእክት ቀላል መልእክት እንዳልሆነ ሁላችሁም ታውቃላችሁ። እንደውም በእንግሊዝኛው ምን ይባላል? Unpopular truth ወይም ይሄ ብዙ እውቅና የሌለው እውነት ነው እና ያንን አይነት መልእክት በቀላሉ መስበክም ሆነ ለሰው በቀላሉ ለመቀበል አዳጋች ነው። ምክንያቱም ጥሪው ጠንካራ ነው። አንደኛ የፍቅር ጥሪ ነው። የእግዚአብሔር ጸጋ የትምህርት ሂደቱን ስናይ ከእግዚአብሔር ቃል መጽሐፍ ቅዱስ ምንድን ነው ከሚለው፣ ከዛ ከዳንኤል ምዕራፍ 2 ትንቢት ታሪክ ጋር ተያይዞ ያሉ ሁኔታዎች፣ ወደ አዲስ ኪዳን ወደ ኢየሱስ ክርስቶስ የዘላለም ወንጌል ስንመጣ ሳለ የተጻፉ ትንቢት ሕጉ እንዴት መዝሙሩ እንደተፈጸመ፣ በኋላ ደግሞ ኢየሱስ አደራ ሰጥቶ ሄደው በዚህ በታላቁ ተጋድሎ ያለው የመልካምና ክፉ ኃይላት ግጭት፣ ይሄ ደግሞ የሚያስከትለው ኢየሱስ ክርስቶስ ቤተክርስቲያን በመጨረሻ ዘመን ቅሬታ ሆና እንዴት እንደምትነሳ፣ እንደገና ደግሞ ወደዚህ መንጋ እግዚአብሔር ሕዝቡን እንደሚጠራ፣ ሌላውን ስርዓት ባቢሎን እንደሚል መጽሐፍ ቅዱስ፣ የኢየሱስ ክርስቶስን ቤተክርስቲያን ራዕይ ምዕራፍ 12 ላይ ደግሞ የራሱ ሕዝብ እስራኤል፣ መንፈሳዊ እስራኤል ብሎ እንደሚጠራ፣ እነዚህ ነገሮች ቀላል አልነበሩም እውነቱን ለመናገር። እና የእግዚአብሔር መንፈስ ግን መልእክቱ እንዲደርስ የሰዎች ልብ እንዲነካ እያደረገ የነበረበትን ጊዜ አስታውሳለሁ።
እውነተኛ ስሜታቸውን በምስክርነት ይገልጹ ነበረ። እንደውም መጽሐፍ ቅዱስ ይሄንን ነገር በእርግጥም ይናገር ነበር እንዴ? እኔ ለመጀመሪያ ጊዜ ነው ይሄንን መልእክት የሰማሁት፣ ለካ መጽሐፍ ቅዱስ ላይ ይሄም ተጽፏል እያሉ ምስክርነታቸውን ይሰጡ ነበረ። እንደውም ከዚህ የተነሳ የተለያየ አይነት ሰዎችን ጭምር በአጠቃላይ አግኝተናል። እንደውም አንዳንዶች ፓስተሮች የነበሩ፣ ሌሎች ደግሞ በቤተ ክርስቲያን ውስጥ በተለያየ አይነት ኃላፊነት የሚያገለግሉ አገልጋዮች፣ እንዲሁም ደግሞ በምዕመናን ደረጃ ደግሞ ለረጅም ጊዜ በተለያየ አይነት አብያተ ክርስቲያናት ውስጥ ሲኖሩ የነበሩ ሰዎችን ደግሞ ተመልክተናል። እንደውም አንዳንዶቹ በተለይ በቤተ ክርስቲያን ውስጥ በነበረው የአምልኮ ስርዓት ራሱ ጭምር ደስተኞች ሳይሆኑ ቀርተው እንደውም በቤታቸው ተዘግተው ሁሉ የተቀመጡ አባላቶችን ጭምር አጋጥሞናል። እና ተዘግተው በቤታቸው በቃ በራሳቸውና በቤተሰባቸው ዙሪያ እያመለኩ ይህ ወንጌል ሲመጣ ግን በቃ እስከዛሬ ድረስ ስንናፍቀው የነበረ፣ እስከዛሬ ድረስ ስንጠብቀው የነበረ ወንጌል ይኸው መጥቶልናል እያሉ አንዳንዶች በቤታቸው እየጋበዙ እንዲጸለይላቸው ያደርጉ ነበር። ሌሎች ደግሞ በግል ደግሞ እያገኙን አንድ ለአንድ ደግሞ እንዲሁም በ group ደግሞ ያወሩን ነበረ። ከዚህም ደግሞ የተነሳ ያኔ ቦና እንግዲህ ሄደን ይህንን አገልግሎት ስናገለግል በእርግጥም የእኛ ፍላጎት ወይም የፓሮሲያ ሚሽን ፍላጎት ሳይሆን የእግዚአብሔር ጊዜ የእግዚአብሔር ሰዓት እንደነበረ ማስተዋል ችለናል። ከዚህም የተነሳ በጣም ብዙ ሰዎች ተመልሰዋል።
ከዛ ውስጥም በመጀመሪያው ቀን እንግዲህ ምስክርነቱንም በዛው ለማድረስ ወደ እናንተ በመንግስት መስሪያ ቤት ተቀጥሮ ሲሰራ የነበረ ነገር ግን ከሰውነት ተራ ወጥቶ ያን ቀን እንኳን ሲመጣ በቀኝ ኪሱ ውስጥ የሚወሰድ ደቃቅ የሚመስል ሀሺሽ ወይም እጽ ይዞ የመጣ ሰው ነበረ እና ፕሮግራሙ ካለቀ በኋላ ያን ቀን ጥሪ አልተደረገም። መጥቶ ግን እኔ እግዚአብሔር ተናግሮኛል፣ ከዚህ ሱስ መውጣት እፈልጋለሁ እና ንስሐ መግባት እፈልጋለሁ፣ እንደው ይሄው ከዛሬ ጀምሮ ይህን ነገር አልወስድም ብሎ እዛ ፊት ለፊታችን ገበያው መሀል ላይ ያንን ነገር አውልቆ ጥሏል እና ከእሱ ጋር ተንበርክከን ጸሎት አድርገን ሄደን በስንተኛው ቀን እንደሆነ የጤና ኤክስፖ ላይ ገባ፣ ተሳተፈ። በኋላ ያ ያየነው ፊት በጣም የገረጣ በጣም የጠለሸ እየበራ እየፈካ ንጹህ ሆኖ በስንተኛው ቀን ጭራሽ ቤተክርስቲያን በዛ ስፍራ የምትካፈሉ ወይም አባል የምትሆኑ ውሳኔ የምትወስኑ ሲባል እንግዲህ ምላሽ ከሰጡት መካከል አንዱ ነው እና በርካታ ወደ 40 50 የሚሆኑ ሰዎች በሳምንቱ በነበረው ወንጌል ጥረት ራሳቸውን ለጌታ ሰጥተዋል። በቋሚነት አሁንም እየተከታተሉ ያሉ ከነዛ መካከል አሉ እና
ማታ ማታ ላይ በሚደረገው ፕሮግራም ላይ ያጋጠመን ነገር ነው አሁን የምነግራችሁ። እና ጥሪ በምናቀርብበት ጊዜ አንድ ምሽት ላይ እኔ ስብከት በነበረኝ ጊዜ ጥሪ በማደርግበት ጊዜ የተወሰኑ ሰዎች ወጡ። ወደ አምስት ስድስት የሚሆኑ I think ወደ ስድስት ሰባት የሚሆኑ ሰዎች ወጡ። ግን ብዙ ሰው እጁን ያነሳና ወደ መድረክ ውጡ ስንላቸው ግን መውጣት አይፈልጉም። ምክንያቱም ማህበረሰቡን ይፈራሉ። ሁላቸውም ስለሚተዋወቁ እንትና ሄደ እንትና እንደዚህ ሃይማኖት ቀየረ የሚለውን ነገርና ትልልቅ ሰዎች መምህሮች ናቸው፣ እነዚህ የከተማ አስተዳደሮች ናቸው፣ የቤተክርስቲያን መሪዎች፣ ሽማግሌዎች ናቸው። እና መቼ ልክ አስታውሳለሁ ስለ ባቢሎን ሁለቱ ቤተክርስቲያን ስለ ባቢሎን ስለ ንጹህ ቤተክርስቲያንና ስለ ቆሻሻው ቤተክርስቲያን ነበር ያቀረብነው እና መጨረሻ ላይ ጥሪ በማድረግበት ጊዜ አንድ ሰው እጁን አወጣና ወደ መድረክ ውጡ ስንላቸው ግን ልክ በቃ ከወንበሩ ሸርተት ብሎ ነው ራሱን ደብቆ የተቀመጠውና እንዲህ እንዲህ እያለ ሰው ያይ ነበር እና እኔ ያየሁት ነው እና ጥሪ ያደርጋለሁ እጁን አውጥቶ ግን ወደ መድረክ አልመጣምና ያን ፕሮግራም ከጨረስን በኋላ መኪና ውስጥ ሆነ ጸሎት አደረግን። ቤትም ሂጄ ጌታ ሆይ ፈቃድ ከሆነ ይህን ሰውዬ ጠዋት እንዳገኘው አድርግ፣ ጠዋት እንዲመጣ አድርግ የሚል ጸሎት ነው ወደ እግዚአብሔር የጸለይኩት። ምክንያቱም ፈርቶ እንደሆነ ገብቶኛል እና ልክ እንደ ኒቆዲሞስ በሉት ክርስቶስ ማታ ላይ አይደል ሄዶ የተገናኘው ማህበረሰቡን ፈርቶ፣ ይሄኛውም እንደዚሁ ፈርቶ መድረክ ላይ መውጣት ፈርቶ ቁጭ ብሎ እንደቀረና ከዛ ግን ጸለይኩ። ለወንድሞችም ነገርኳቸው ጸልዩለት የሚል ሀሳብ ጸለይኩ። ጠዋት ስሄድ የኔ አይምሮ ያለው ልጁን ከማግኘት ላይ ነው። ጠዋት 3 ሰዓት አካባቢ ነው የሄድነው። ቀድሞን እዛ ቦታ ላይ ደርሶ ተገናኘ። ቁጭ ብለን አወራን። ብዙ ነገር discuss አደረግን። ስለ ሰንበት፣ ስለ ነፍሳት ሞትም፣ ስለ መጨረሻዋ ቤተ ክርስቲያን ብዙ ነገር እና እሱ ምን ማድረግ እንዳለበት እና ከዛ በኋላ ልጁ በየቀኑ ከኛ ጋር አይለይም ነበር። እግዚአብሔር even ለዛ ሰው የጸለይነውን ጸሎት እንኳን ሰምቶ በጧት በማለዳ ያ ሰው መጥቶ ተገናኝተን አሁን ቋሚ ከሚከታተሉት ሰው አንዱ እሱ ነው። የጥምቀት ትምህርት እየተማረ ነው። አርብ፣ ሮብ፣ አርብ፣ ቅዳሜ ይሄዳል፣ ይከታተላል። ለዛ አካባቢ ቋሚ እግዚአብሔር በጣም የሚጠቀምበት ሰው ብለን እናስባለን እና ይሄን እንደዚህ አይነት ሁኔታዎችም ያጋጠሙ ጊዜ ነው የነበረው።
ማታ ማታ ይሰጥ የነበረው መንፈሳዊ አገልግሎት ከጤናው ትምህርትና ከአካላዊ ስራ ጋር በሚያያዝበት ጊዜ ሰዎች ላይ የሚፈጥረውን ተጽዕኖ በዚህ ፕሮግራም በተሻለ ሁኔታ ማየት ችለናል። የምናስተምርበት መንገድ በጣም ቀላል ነበር። ሰዎች በስዕል በምስል እየተመለከቱ ይማሩ ነበር፣ ደስተኞች ነበሩ። ሕፃናቶች ሳይቀሩ በጥሞና ያዳምጡ ነበረ እና ብዙዎች እንደተጠቀሙ ለመንፈሳዊ ሕይወታቸውም የሚጠቅም የሚረባ ነገር እንዳለ ጉጉት መሻት አድሮባቸው ፕሮግራሙ ሲከታተሉ ነበርና በተለይ ስለ እግዚአብሔር ሕግ በተለይ ስለ አራተኛው ትእዛዝ ስለ ሰንበት የተሰበከ ምሽት እኔ በግሌ በጣም እግዚአብሔር በኃይል በዛ ቀን በከተማ መካከል እያለፈ እያንዳንዱን ቤት እንዲወስን ጥሪ ያደረገ ነበር። ምክንያቱም በነጋታው ያ በተሰበከ በነጋታው አንድ ቤተሰብ ቀረብ ብሎ ትላንት ማታ እኔና ባለቤቴ ስንነጋገር ነበር፣ ይሄ ጉዳይ በእውነት በጣም አስጨንቆናል። ምን ማድረግ አለብን? ስራችንን እናቁም ወይስ እንደተለመደው እንቀጥልና? በእውነቱ መልእክቱ እያንዳንዱ ልብ የከፈለ እንደገና እንዲወስኑ እንዲያጤኑ ያደረገ ነበር እና በኃይል መንፈስ ቅዱስ እውነትን የገለጠበት ምሽት ነበርና ቦታው ላይ የተንቀሳቀስና የነበረ በጣም ደስ የሚል ድባብ ነበረው። ሰዎች ጠንካራ ጥያቄ እንኳን ለመጠየቅ ያልደፈሩበት፣ ይልቁንም የሚሰጠውን ትምህርት በደስታ የተካፈሉበት፣ አንዳንዶች ጥያቄ ለማንሳት ሲሞክሩ ራሳቸው የአካባቢ ሰዎች ምላሽ ይሰጡ ነበር እና እንደዚህ ያለ መልስ በመመለስ ጊዜ ማጥፋት አይጠበቅባችሁም ይሉ ነበር። እና ይሄ የሚያሳየው የጤና ስራ ከመንፈሳዊ አገልግሎት ጋር ተዳብሎ አንድ ላይ በሚሰጥበት ጊዜ ውጤታማነቱን የሚያሳይ ነው ማለት እንችላለን።
ሌላኛው ያደረግነው ነገር ምንድን ነው? የከተማ ጽዳት ነው። እንግዲህ ፕሮግራሙ የጤና ኤክስፖ ሐሙስ ጨረስንና አርብ፣ ቅዳሜ፣ እሁድ የምንሄድበት ነው። ስለዚህ እግዚአብሔር አሳስቦን የከተማውን ጽዳት ለማድረግ ወሰን። ከተማ ላይ እናጽዳ። የምናደርገው ከተማውን ማጽዳት አለብን። የምንሰበሰብበትም area የነበረው የገበያ ቦታ ስለሆነ በጣም ቆሻሻ፣ ፕላስቲክ በሉት ምን በሉት በቃ ምንም በቃ እንትን የማይል area ነው የነበርና አርብ ጠዋት ተነስተን በከተማው ጽዳት ጀመር።
የከተማዋን የቦናን ከተማ ለማጽዳት በሚደረገው ጥረት ወጣቶች በጣም በኃይል የተሞሉ ነበሩ። ከዚህም የተነሳ ከፍተኛ የሆነ ጉጉት ነበራቸው። ቦታው ላይ በብዛትና በጥራት ደግሞ ለመስራት እያንዳንዱ ጉጉ ነበርና
አስፓልቱን ዳር ይዘን እስከ ከተማው አስተዳደር ድረስ እኛ እያጸዳን የከተማው አስተዳደርም መጥተው አብረውን ያጸዱ ነበር። እንደገና ህዝቡን እየቀሰቀሱ እንዲያጸዱ የተደረገበት ሁኔታ ነው ነበር። እና እዚህ ጋር አንድ ሳልጠቅስ ማለፍ የማልፈልገው ነገር ምንድን ነው? እንደዛ ባደረግንበት ጊዜ አንድ ሰው ምን አለ መጥቶ፣ ከዚህ በፊት እኮ እዚህ ቦታ እዚህ ገበያ ላይ የሚሰበስቡን ሰዎች ኪሳችን ነበር የሚያጸዱት አለ። ኪሳችን ነበር የሚያጸዱት፣ እናንተ ግን ከተማችን ነው አጽዳችሁልን የሄዳችሁ ብሎ ምስክርነት ሰጡ። ይህንን ምስክርነት መቼም አልረሳው።
እንግዲህ የፓሮሲያ ሚሽን ተልእኮ የወንጌልን ስራ፣ የዘላለምን ወንጌል ለነገድ፣ ለቋንቋ፣ ለወገን፣ ለሕዝብ ማድረስ ነው። ከቤተ ክርስቲያን ጋር ደጋፊ አጋር ministry ሆኖ እየሰራ በርካታ ዓመታትን ቆይቷል። ይሄኛው ግን እጅግ በጣም የተለየ ነው። ለዛም ነው ይህንን documentary ለመስራት ያስገደደን። እና እንግዲህ የሆነው ሁሉ እንዴት ሆነ ብለን ስናይ መጽሐፍ ቅዱስ ደግሞ እሱ ላይም የትንቢት መንፈስ ጽሑፍን ስንመለከት ወንጌልን እንዴት መስራት እንዳለብን እግዚአብሔር ንድፈ ሀሳቡን ወይም blueprint የምንለውን ሰጥቶናል። በፍጹም በመላምት ውስጥ እንዳንገባ፣ በግምት የሰዎች አስተያየትን ወይም ራሳችን ልምድ ብለን የወሰድናቸውን ነገሮች ሳይሆን፣ በሰብአዊ ፍጡር ማንኛውም አይነት ስሌት ሳይሆን በእግዚአብሔር ምሪት እቺ ቤተክርስቲያን የወንጌል ስራን እንዴት መስራት እንዳለባት በተሰጣት መሰረት ስንሄድ የምናየውን ስኬት፣ ልናገኝ የምንችለውን መከር እና በረከት ነው ያየነው። እውነት።
እንግዲህ ለዚህ ፕሮግራም ትልቁን ነገር ያመጣው ምንድን ነው? በትንቢት መንፈስ እንደተነገረን የክርስቶስን መንገድ መከተል ሰዎችን ለመድረስ ብቸኛው ስኬት የሚሰጠው መንገድ እሱ ነው ይላል Ministry of Healing ላይ እንደምታውቁት። የክርስቶስ መንገድ ምንድን ነው? ምድራዊ ችግራቸውን እያሟላ ስለ እግዚአብሔር መንግስት ይነግራቸው ነበር። ቀጥታ ሄዶ እግዚአብሔር መንግስት እንዲህ ነው አይደለም። አሁን እዛ ማህበረሰብ ላይ በአልኮል፣ በድህነት ለተጎዳ፣ በጤና ችግር ላለበት ማህበረሰብ ሂደን ኢየሱስ ጌታ ነው፣ እግዚአብሔር እንደዚህ ነው ምናምን ብንል ማን ይሰማናል? በየቀኑ የሚመጣው ሰው በጣም ብዙ ሰው ነው የነበረው። ስለዚህ ምንድን ነው ያደረግነው? ጤና ኤክስፖ እናደርጋለን። ማታ ማታ የወንጌል ጥረት እናደርጋለን። ጤና ኤክስፖ በሚደረግበት ጊዜ አብሮ ተያያዥነት የተደረገው በትንቢት መንፈስ የተነገረ literature evangelism ነው። መጽሐፍቶችን፣ ትራክቶችን፣ መጽሔቶችን መስጠት ነው። እነዛ ናቸው ፈርቀዳጆቹ። ለማታው አገልግሎት መከሩ እንዲሰበሰብ፣ ተጠማቂዎች እንዲገኙ፣ ይህን ወደ እግዚአብሔር እውነት እንዲመጡ መንገዱን የሚጠርገው የጤና ኤክስፖ፣ የ literature evangelism፣ የጽሁፍ ስራ፣ የወንጌል ጽሁፍ ስራ አገልግሎት፣ እነዚህ ሁለቱ ተቀናጅተው ከማታው ከወንጌል ጥረት ከስብከቱ ጋር ተቀናጅቶ በሚሄድበት ጊዜ ውጤቱ ይሄን ነው ልላችሁ አልችልም። የሚገርማችሁ ድንኳን ሞልቶ መቀመጫ የለም ብቻ ሳይሆን የመጀመሪያው ቀን ድንኳኑ ሞላብን፣ መቀመጫ የለም።
ከድንኳኑ መግቢያ በር ላይ ሰው ሞልቷል። ከዛ በሚቀጥለው ቀን ምንድን ያለው የድንኳኑን ጎን ከፍተን በጎን በኩል ራሱ ሰው ያደምጥ ነበር። ይሄንን ነገር ለምንድን ነው ብላችሁ ስትጠይቁ የጤና ወንጌል አገልግሎት ምንድን ነው የሚለው በእንግሊዝኛው the compassion of Christ revealed ነው የምትለው። The gospel in practice ምን ማለት ነው? የክርስቶስ ርኅራኄ በተግባር ሲገለጽና ወንጌል በተግባር ሲታይ የሚለው የጤና ወንጌል ስራ አገልግሎት ነው። ለ3 ለ4 ወር ለ6 ወር ከዛም በላይ ሳይፈታ የኖረን ጫማን ከፍቶ እያጠቡ አገልግሎት ማድረግ እንዴት የሰዎችን ልብ አይነካም? እዛ አካባቢ እነሱ የሚያውቁት ምንድን ነው? ሰው እየመጣ ብር አምጡ፣ ይህንን እንደናደርግላችሁ እንዲህ ትሆናላችሁ እንጂ ለችግራቸው ቤታቸው ውስጥ ላለው ችግር መፍትሄ የሚሰጥ አንዳችም አልነበረም። በነፃ የሚደረግ የጤና አገልግሎት፣ የጤና ኤክስፖ አገልግሎት፣ ይሄ ሁሉ ለወንጌል ስራው ማታ ማታ ለሚደረገው በር ከፍቶ ነበር እና ተመሳሳይ ነበር ቁጥሩ። ቀን ላይ ለጤና ኤክስፖ የሚመጣውና ያን ያህል ልዩነት አልነበረውም። ማታ ሁሉም ይመጣ ነበር። ኤክስፖ ላይ የመጣው ሰው ማታ ወንጌል ጥረት ተሳትፎ ይሄድ ነበር፣ ስብከት ሰምቶ ይሄድ ነበር። አሁንም በትንቢት መንፈስ የተነገረን እነዚህን ሁለቱን በምንለያይበት ጊዜ፣ የጤናውንና የወንጌል ጥረቱን በምንለያይበት ጊዜ እሱ ትላለች በቤተ ክርስቲያናችን ላይ የተቀመጠ እንደ ስኬት የማያመጣ ነገር ነው ብላ ነው ትንቢት መንፈስ የምታስቀምጠው። ስለዚህ ይሄንን ነገር በማድረግ ሁልጊዜ ወንጌል ጥረት በሚደረግበት ጊዜ፣ ነፍሳትን ለማግኘት በምንጥርበት በምንሻበት ጊዜ የጤና ኤክስፖ አብሮ ተያይዞ ከዛ ጋር መሄድ አለበት። ከሱ ጋር የጽሁፍ ስራ አገልግሎት silent preacher ይባላል። ድምፅ አልባው ሰባኪ። እኛ በድምፅ ነው። ምናልባት ቤታቸው ቁጭ ብለው መምጣት የፈሩ ሰዎች ሊኖሩ ይችላል። በጽሁፍ አገልግሎት እንደርሳቸዋል። ደግሞ የሆነው እንደዛ ነው። ስለዚህ እነዚህን ሶስት ነገሮች የጽሁፍ አገልግሎት ሁልጊዜ፣ የጤና ወንጌል አገልግሎት ከማታው የስብከት አገልግሎት ጋር ተያይዞ ሶስቱ ተጣምረው በሚሄዱበት ጊዜ ውጤቱ ይሄ ነው አይባልም።
ለእኔ ወደ ሰባተኛ ቀን አድቬንቲስት ቤተክርስቲያን እንግዲህ ከመጣሁ 13 14 ዓመት እየሆነኝ ነው። ከሌላ ቤተክርስቲያን ይህንን እውነት አውቄ ከመጣሁ በኋላ ብዙም ሳልቆይ በወንጌል ስራ ነው የቆየሁት እስካሁንና ካየኋቸው እስካሁን ከሰማኋቸው በግሌም ደግሞ ከተለማመድኳቸው ሁሉ ተሞክሮዎች ልቤን የነካ በህይወቴ መቼም የማረሳው ሁኔታ ነው የተፈጸመው። እኛ ያንን ያህል እውነት ጸልየንም አይደለም። አሁን ጾም ጸሎት ነበረ፣ ቀደም ተብሎ ዝግጅት ነበረ። ግን በዛም መሰረት ሳይሆን እግዚአብሔር ከጠየቅነው ካሰብነው በላይ ያደረገው ነው። በመጨረሻ ግን ከመምጣታችን በፊት በጣም ሞቃታማ ነበር፣ አቧራማ ነበረ አካባቢው። ዝናብ ሳይዘንብ ረዥም ጊዜ ቆይቷል እና ሰዎች ራሳቸው መጥተው እባካችሁ እግዚአብሔር እናንተን ይሰማል፣ ጸልዩልን ዝናብ እንዲዘንብ የሚል ጥያቄ ነው ያቀረቡትና እኛ ውስጣችን እግዚአብሔር ይመስገን የመንፈሳዊን ዝናብ እግዚአብሔር እያዘነበ ነበረና ያን ደግሞ አካላዊን ዝናብ ማዝነብ አያቅተውም የሚል እምነት ነበረን። እውነት አልተጠራጠርንም እና ጸለይን እግዚአብሔር የራሱን ታምራት እንዲያደርግ። እንደውም አርብ ዕለት ያው ሰንበት መዘጋጃ ተደርጎ ሰንበት ከገባ በኋላም ጸሎቱ ተጀመረ፣ ስለ ዝናብ የሚጸለየው። በንጋታው በሰንበትም ቀን ተጸለየ።
በቃ መዝነብ ያለበት ቅዳሜ ነው፣ እሁድ መዝነብ የለበትም። ምክንያቱም ሰምተናል። ስንሰማ ከእሁድ ጀምሮ ሌላ ፕሮግራም ሐሰተኛ ነቢያቶች እዛ ከተማ ላይ እንደሚያደርጉ ስለሰማን ቀን ላይ በቃ እየተነጋገርን መዝነብ ያለበት ዛሬ ነው፣ ከዛሬ ማለፍ ያለበት። ምክንያቱም ከዛሬ ካለፈ የሐሰተኛ ነቢያቶች ሂደው ያንን ህዝብ ማታለላቸው፣ ይኸው እኛ እንደዚህ አድርገን ጸልየን ዝናብ አመጣን ብለው ህዝቡን ማሳታቸው አይቀርም ነበር እና እኛ መዝነብ ያለበት ዛሬ ነው፣ ዛሬ መዝነብ አለበት፣ ዛሬ ማታ መዝነብ አለበት እየተፎካከርን ከእግዚአብሔር ጋር እየተገዳደርን የነበረበትን እንዳልነው እግዚአብሔር
በኋላ ሰንበት አልፎ ማታ እንግዲህ ሰንበት ከገባ ወይ ካለፈ በኋላ የመጨረሻው መዝጊያ ፕሮግራም ስናደርግ ወይም ከዛ ከማድረጋችን በፊት ከቤት ሳንወጣ ራቅ ባሉ አካባቢዎች አንዳንድ የጉምጉምታ ይሄ የመብረቅ ድምፅ እየተሰማ መጣና ሰዎች ደውለው የዝናብ በረዶ ዝናብ እየቀላቀለ እየዘነበ እንደሆነ ነገሩ። በእኛ ከተማ በነበርንበት መዝነብ አልጀመረም፣ ግን ከጥቂት ጊዜ በኋላ እጅግ በጣም ጥቁር ደመና ከሌላ ቦታ እንዲህ ሲመጣ ነው ያየነውና
ቃላችንን ሰምቶ በዛንኑ ማታ ዝናብ እንዳዘነበ
እግዚአብሔርን አመሰገንን። በአንድ በኩል ደንግጠናል። ተአምራቱ ድንቁ እግዚአብሔር እንድትፈሩ ያደርጋችኋል፣ እሱን እንድታከብሩ ያደርጋችኋል እና እግዚአብሔር አስደነቀን።
እግዚአብሔር ይህንን ታምራት አደረገ። ዝናብ ዘነበ፣ ረሰረሰ። የደረቀው ነገር በጣም ከባድ የነበረው አየር በቃ ቀዝቀዝ አለ፣ ወረደ። በጣም ደስ በሚል ሁኔታ ከዛ ቦታ በደስታ የወጣንበት ሁኔታ ተፈጠረ ማለት ነው። እና በብዙ ድንቅ ተአምራት እውነቱን ለመናገር በሰዎች በግል እንደገና ደግሞ በተፈጥሮ ይህንን እውነቱን ተአምራቱን በሰዎች ልብ ላይ አተመ የሚለውን ብንናገር ማጋነን አይሆንም። እግዚአብሔር ይህንን ያደርጋል። ዛሬም እናንተም ባላችሁበት በየትኛውም ስፍራ በእውነትና በመንፈስ እግዚአብሔርን የምትከተሉና ስራውን ደግሞ እሱ ባስቀመጠው መንገድ በሌላ አይደለም፣ ሌላን ነገር በማየት ጎረቤቶቻችንን ወይ በመኮረጅ አይደለም። እግዚአብሔር ባቀደው መሰረት ስትሰሩ ይህንን ልታዩ እግዚአብሔር ይጋብዛችኋልና።
ግን እግዚአብሔር እዛ ቦታ ላይ confirm ያደረገልን የከተማ አስተዳደር መጀመሪያ ቤተክርስቲያናችሁን ትከሉ ነው ያለ። ህዝቡ ከሚያወራው ከነበረው እንቅስቃሴ አንጻር መጀመሪያ ቤተክርስቲያናችሁን ትከሉ የሚል ምላሽ ነው የሰጠ። እንግዲህ ይሄ እግዚአብሔር ያደረገው ነው፣ እኛ አይደለም። አንድ የከተማ አስተዳደር እኮ ለህብረተሰቡ ከመንፈሳዊ አንጻር ሳይሆን ብዙ ጊዜ ከዚህ ከምድራዊ ሁኔታ የምንደገፍን ነው የሚፈልገው። እዚህ ጋር ግን ያጋጠመን መጀመሪያ ቤተክርስቲያናችሁን ትከሉ ነው የተባለው። ያስፈልጋል የእናንተ ቤተክርስቲያን።
የመጨረሻዎቹን 2 ቀናቶች የቡድን አባላት በተለይ ሰንበት ሳይገባ እኔ በግሌ በተለይ ዓርብ ዕለት በጣም የተለየ ጸሎት ውስጥ ነበርኩኝ። ምክንያቱም ሰንበት ሳይገባ ይሄንን የማምለኪያ ቦታ ማግኘት አለብን። ምክንያቱም እውነት ለመናገር እንደዚሁ ጥላችን አትሄዱ የሚሉ ሰዎች ደጋግመው ሲነግሩን እና በዚህ ቦታ ቤተክርስቲያን ቢተከል በእውነት ብዙዎቻችን ወደዚህ ቤተክርስቲያን ማመጣበት ምክንያት የለም ሲሉን ያ ጥያቄ እኛ መትከል አለብን መትከል አለብን ብለን ሀሳቡን አንግበን የሄድንበት ወቅት ትዝ አይለኝም። ከህዝቡ የመጣ ጥያቄ ነው አብዛኛው እና አላችሁ ቤተክርስቲያን የለንም ነው መተከል አለበት መተከል አለበት። ያ ነበረ ከህዝቡ ሲመጣ የነበረው ስሜትና ያ አስገዳጅ ሁኔታ ሆኖ ነበር እና I think በትክክል ከተሰራ ልክ ምናልባት ያንን እውነት ከሚወዱት እውነት ጋር ከጣዖት አምልኳቸው ጋር ካልተጋጨባቸው በስተቀር በዚያ እደር እንዳሉት ክርስቶስን እዛው እንዲቆይ እንደወደዱት ጳውሎስን እንዲሁ በወንጌል የሚስዮን አገልግሎት ውስጥ አብሯቸው እንዲቆይ አብሯቸው እንዲከርም የጠየቁበት ልመና ያደረጉበት ቦታ ነበር እና ልክ እንደዛው እባካችሁን እዚህ ቆዩ፣ እናንተ ራሳችሁ እዚሁ ከኛ ጋር ሁኑ። በቃ ያን ያህል የእኛን መገኘት ወደውት ነበር። ከሁሉ በላይ ከኛ ጋር ያለው እግዚአብሔር እና በእኛ አልፎ የሰራው በድካማችን የረዳን አምላክ ነው እና ያንን ስሜት ያንን ወዳጅነት ከየግለሰቡ ማግኘት እጅግ በጣም የሚያስደስት ነበር እና ስለዚህ ከኛ ፍላጎት የመነጨ ሳይሆን ስራው ራሱ ይዞት የመጣው ጥያቄ ስለነበረ ምላሽ መስጠት የግድ ያስፈልግ ነበር እና በመጨረሻ ላይ
እስኪ ወደዚህ ወደ ላይ ሄደን እንመልከት ተባብለን ልክ የተወሰነ እርምጃ እንደሄድን ዘወር ስንል የሚከራይ ቤት አለ ይላል። ከዛ አወራን። እሱን ቤቱን ከማየታችን በፊት እርስ በርሳችን እያለን ምናልባት እግዚአብሔር የምንከራየው ቤት እዚህ አካባቢ ሊሆን ይችላል እየተባባል እያወራን ባለንበት ሰዓት ነው። ልክ እያወራን እንደዛ ባለንበት ሰዓት ዘወር ስንል የሚከራይ ቤት አለ እንየው ተባብለን ገባን። ገብተን አየነው። በቃ እስቲ እንደ አማራጭ እንይዘዋለን ብለን እዛ ሳምንቱ ሙሉ ስንፈልግ ምንም ቤት አላገኘንም። ያልሄድንበት ከተማው ላይ ለመከራየት ያልሄድንበት መጨረሻ ላይ የጸናው ይሄኛው ቤት መጀመሪያ ያየነው ቤት።
ስለዚህ ልክ እንደ አብርሃም ከአንድ ስፍራ ወደ አንድ ስፍራ እግዚአብሔር ሂድ እያለው ይልከው ነበረ። በሄደበት ስፍራ ሁሉ ግን መሰዊያ ይሰራ ነበር ተብሎ ተጽፏል። ስለዚህ በቦና መሰዊያ መስራት ደግሞ ግድ ስለሆነብን ምንም እንኳን ወደፊት ተምረው የሚጠመቁ ቢሆንም ነገር ግን በዚያ አካባቢ ግን ቤተ ክርስቲያን መመስረት ስለነበረብን
ወደ ቤተክርስቲያን ተከላ ፍለጋ ተኪዶ እግዚአብሔር የራሱን ቦታ አዘጋጅቶ በቤት ክራይ ደረጃ አሁን የቤተክርስቲያን ተከላ እዛ ጋር ተደርጎ ሰዎች እየተገለገሉ ይገኛሉ።
ጥሩ የሆነ ቦታ መነሻ የሚሆን ቦታ እግዚአብሔር ሰጠን። ሰንበትን በሙላት በደስታ ያሳለፍነውና ይሄ በእውነት እግዚአብሔርን እንድናከብረው እንድናመሰግነው አድርጎናል። ደስ ብሎናል በጣም።
እግዚአብሔር ደግሞ መከሩ ብዙ ሰራተኞች ግን ጥቂቶች ናቸው። እንግዲህ የመከሩ ጌታ ሰራተኞችን እንዲልክ ጸልዩ ያለበት ጊዜ ይሄ ነው። እንግዲህ የፓሮሲያ mission ቀጥሎ አሁንም ወንጌል ያልገባበት ቦታ ለመሄድ ዝግጅት አድርጎ ነው ያለው።
በድጋሚ ቦናን የመጎብኘት፣ እዛ አካባቢ ስራ የመስራት፣ እንደገናም ደግሞ ሌላ አዳዲስ ቦታዎች የመግባት እና ይሄ የእናንተ ጸሎት እጅግ በጣም ወሳኝ ነው። እዚህ ላይ ወገኖቼ በያላችሁበት በሀገር ውስጥም በውጭም ከተማም ገጠር የትም ብትኖሩ ይህንን የምትከታተሉ ሁሉ በተለያየ አማራጭ በድምፅም በምስል እንድትጸልዩ፣ አንደኛ ለቦና ከተማ ብላችሁ እግዚአብሔር የነካቸውን ልቦች ሰይጣን ሊቀማ እንደሚጥር ምንም ሳይታለም የተፈታ ነው። ነገር ግን ጸሎት ምን ያደርጋል? ሰውን ወደ እግዚአብሔር ይመልሳል። ስለዚህ የእናንተ ጸሎት ያቺ ቤተክርስቲያን ጠንክራ እንድትቆም ያደርጋታል። በሁለተኛ ደረጃ ደግሞ በምትችሉት አቅም የዚህን ቤተክርስቲያን በቤት ክራይ ብቻ እንዲቀጥል አንፈልግም። ቤተክርስቲያን እንዲሰራ እንቅስቃሴ ላይ ነን እና እዛ ላይ ድጋፍ እንድታደርጉ፣ አሁንም አዳዲስ ቦታዎች በምንሄድበት ጊዜ ከኛ ጎን እንድትቆሙ የምትችሉ አብራችሁ ከኛ ጋር መሄድ ትችላላችሁ። ይህንን እንግዲህ ስራው ምን እንደሆነ ቅድም በዚህ ዘጋቢ ፊልም ውስጥ አይታችኋል። መሳተፍ ትችላላችሁ። ሁለተኛ ካልቻላችሁ በምትችሉት አቅም ልብስ ካላችሁ፣ ገንዘብ ካላችሁ፣ ለወንጌል ጥረት ቅድም እንዳላችሁ የሚያስፈልጉ እቃዎች ካላችሁ ወደ ፓሮሲያ ተልእኮ መጥታችሁ ከኛ ጋር አብራችሁ ለመስራት የምትችሉትን እንድትተባበሩ በዚህ በእውነት በእግዚአብሔር ስም ነው ጥሪ የማደርግላችሁ። ይሄ ለእሱ ዓላማ ስለሚሆን፣ ለእናንተ በረከት ስለሚሆን፣ ለቤታችሁ፣ ለልጆቻችሁ፣ ለምትሰሩት ለማንኛውም ስራ በረከት ስለሚሆን ይህንን እንድታደርጉ ጋብዛችኋለሁ። ይህንን ሁሉ የሚያደርገው በቅርቡ መጥቶ ደግሞ ወደ ቤት የሚወስደን የሚያሳርፈን እግዚአብሔር የተባረከ ይሁን። እግዚአብሔር ይባርካችሁ እላለሁ።
እንግዲህ የነበረው አጠቃላይ ሁኔታ ይህን ይመስል ነበር። የኢትዮጵያ ዩኒየን የምስራቃዊ ኢትዮጵያ ዩኒየን ሚሽን ማመስገን እንፈልጋለን። የደቡብ ሰበካ አመራሮችን ሰበካውን በሙሉ ማመስገን እንፈልጋለን። የዛ አካባቢ ዲስትሪክት ወንድማችን መኮንንና ከእሱ ጋር የነበሩ የእሱ ቤተሰቦች፣ ጓደኞች እዛ አካባቢ የነበሩትን ለማመስገን እንፈልጋለን። ከቱላ የመጡ ወንድሞቻችን እህቶቻችን፣ ከሐዋሳ ከይርጋለም የመጡ፣ ከቦና በቹ እዛ አቅራቢያ የነበረው የቀበሌ ላይ ያለው አንዷ ቤተክርስቲያን የአድቬንቲስት ቤተክርስቲያን እነሱን ለማመስገን እንፈልጋለን። እግዚአብሔር እንዲባርካቸው እና አሁን ያለንበት ሁኔታ ምንድነው? እንግዲህ ተከራይተው ማገልገል ጀምረዋል። ሮብ፣ አርብ፣ ቅዳሜ ፕሮግራም እየተደረገ ነው። የጥምቀት ትምህርት እየተማሩ ነው፣ ሊጠመቁ ነው። እና እኛ ደግሞ ያልናቸው ስንመጣ ያልናቸው ቦታ ፈልጉ ነው ያልናቸው። የከተማ አስተዳደሩ ራሱ እንደሚደግፈን በዚህ ቦታ በመፈለግና በጣም ተመጣጣኝ በሆነ ዋጋ እንደሚፈልግልን የከተማ አስተዳደሩ ራሱ ነግሮናል። የከተማ አስተዳደሩ ፍላጎት እዚህም ድረስ እኛ እንነግራቸዋለን፣ እንፈልጋለን፣ ዋጋ ሁሉ እስከዚህ እስከዚህ ይገኛል፣ በዚህ area ብትሄዱ እንደዚህ ብታደርጉ ምናምን ብለው ሁሉ አመራር ሰጥተውናል የከተማ አስተዳደሩ። ያንን ብለናቸው መጣን። አሁን ከትናንት ወዲያ ይሄ ቀረጻ ከምናደርግበት 3 ቀን በፊት የዞኑ ዲስትሪክት ወንድማችን መኮንን መልእክት ላከልኝና 1500 ካሬ ሜትር የሚሆን ቦታ አግኝቻለሁ። ምንድን ነው የምናደርገው? ቤተክርስቲያን ለመትከል የራሳችን ማለት ከኪራይ ወጥቶ የራሳችን 1500 ካሬ። ይህንን አሁንም ብቻችን ማድረግ አንችልም። ወንድሞቼ እና እህቶቼ ይህንን ፕሮግራም የምትከታተሉ ፓሮሲያ ሚሽንን መድረስ ትችላላችሁ። 1500 ካሬ ሜትር ያንን ቦታ በጣም ጥሩ ቦታ እንደሆነ፣ በጣም ቆንጆ ቦታ እንደሆነ የዞኑ ዲስትሪክት መሪ ነግሮናል። ያንን መግዛት እንፈልጋለን። ብቻ ሳይሆን የ sound system ለዛ ቤተክርስቲያን መግዛት እንፈልጋለን። ትራክቶች አሁን መበተን እንፈልጋለን። መጽሔቶችን ማድረግ መበተን እንፈልጋለን። አሁንም እንደገና ሄደን ፕሮግራም ማድረግ እንፈልጋለን። እሱ ብቻ ሳይሆን አሁን በቅርብ ጊዜ እየተዘጋጀን ያለበት ሌላ ወደ ሆሳዕና አካባቢ እንደዚሁም አድቬንቲስት የሌለበት ማህበረሰብ አለ። እዛ መሄድ እንፈልጋለን። በጣም ስራው ሰፊ ነው። መከሩ እንደምታዩት እንግዲህ ብዙ ነው እና ይሄንን ነገር ለማድረግ ይሄንን ያደረግነው እኮ ሂደን ነው። ሳንሄድ 2ና 3 ወር በፊት ቅድመ ዝግጅት ተደርጎ መጽሔት ተበትኖ ቢሆን፣ tract ተበትኖ የጤና ኤክስፖ ተደርጎ ቢሆን ኑሮ ውጤቱ ደግሞ ከዚህ የበለጠ እንደሚሆን አመላካች ነው። አሁን ይህንን ማድረግ እንፈልጋለን። ይህንን ደግሞ ድጋፍ ወደ እናንተ እንጠይቃለን። መሬት መግዛት አለብን። እዛ church የእግዚአብሔር መታሰቢያ እስራኤሎች ሲያደርጉት እንደነበረው በየቦታው ሲሄዱ እግዚአብሔር መታሰቢያ ያስቀምጡ ነበር። እኛም አሁን በዚህ ዘመን እግዚአብሔር ይህ ወንጌል ለምድር ሁሉ ለወገን ሁሉ ይሰበካል ተብሏል። አሁን አንዱ እዛ ቦታ ላይ ሆኗል። በ9 በ8 ቀን ውስጥ ቤተክርስቲያን ተከፍቶ፣ አድቬንቲስት የሌለበት area ቤተክርስቲያን ተከፍቶ አሁን እየተመለከበት ያለው ሁኔታ ነው። ግን አሁን ከዚህ በኋላ ደግሞ የራሳችን ቦታ ያስፈልገናል። ስለዚህ ያንን ቦታ ለመግዛት እንፈልጋለን። ይህም ፕሮጀክት support ማድረግ ለምትፈልጉ ፓሮሲያ ሚሽን መድረስ ትፈልጋላችሁ። ከታች ባሉ ስልክ ቁጥሮች በኢሜይል አድራሻችን መድረስ ትፈልጋላችሁ። እግዚአብሔር አሁን የሚሰራበት ዘመን ነው ወገኖቼ፣ ቁጭ የምንልበት ዘመን አይደለም። የሰጠንን talent ኦች፣ ስጦታዎች ይዘን ቁጭ ብለን የምንቀመጥበት ጊዜ፣ የሰጠንን ገንዘብ፣ ኃይልና ጉልበት ይዘን ቁጭ የምንልበት አይደለም። መውጣት ያለብን ዘመን ቢሆን አሁን ነው። ተመልከቱ፣ ጦርነቱን ተመልከቱ፣ አገራችን ያለችበትን ሁኔታ ተመልከቱ። ሁሉም ፍርክስክሱ ሊወጣ ባለበት time ላይ እኛ መቀመጥ የለብንም። እየወጣን ማገልገል፣ እየወጣን መስራት፣ ህዝብን ወደ እግዚአብሔር መንግስት መመለስ አለብን። ለዚህ ደግሞ መከሩ ተዘጋጅቷል። መከሩ ready ነው። መሰብሰብ ብቻ ነው። ይህንን የምናደርገው ነው በእናንተ ድጋፍና እዚህ በፓሮሲያ ሚሽን ባለው ሰራተኞች አማካኝ ይህን ማድረግ እንፈልጋለን። ይህንን ጥሪ ልናቀርብላችሁ እንፈልጋለን። ለዚህ አገልግሎት support እያደረጋላችሁ ያላችሁ፣ ፓሮሲያ ሚሽን እየደገፋችሁ ያላችሁ እግዚአብሔር ይባርካችሁ፣ አሁንም ጨምሮ ይባርካችሁ። ከዚህ በላይ መሰጠት እንድትችሉ ደግሞ እግዚአብሔር እንዲረዳችሁ እንጸልይላችኋለን። ለዛ ለቦና ከተማ ጸሎት አድርጉ። ከዛም ባለፈ አሁን እኛ ንግግር ጀምረናል። ከተማው ላይ አንዱ ያየነው ሌላው ችግር ምንድን ነው? የውሃ ችግር አለና ውሃ ቢቆፈርስ የሚል በተለይ ከኛ ከአድራ ጋር ንግግር ጀምረናል። Positive የሆነ response አለ። እሱንም ለማድረግ እንፈልጋለን። ያንን ሁኔታ ለመቅረፍ፣ የማህበረሰቡን ችግር ለመቅረፍ፣ እንደዚሁም ደግሞ በእርሻ በኩል በ Farms 2 በምንለው ፕሮጀክታችን በኩል ሰዎችን ከድህነት በማውጣት በኩል ደግሞ ልንጀምር ተዘጋጅተናል። ሂደን ህብረተሰቡ ድህነት አለበት፣ ከድህነቱ እንዲወጣ ወደ 50 የሚሆኑ አባወራዎችን ይዘን ይህንን ፕሮጀክት ለመጀመር እንፈልጋለን። ይህን ሁሉ የእናንተ ድጋፍና ጸሎት ያስፈልገናል። እንድትጸልዩልን፣ በምትችሉት ደግሞ ይህንን ፕሮጀክት support እንድታደርጉ ልንጠይቃችሁ እንፈልጋለን። ስላዳመጣችሁን እግዚአብሔር ይባርካችሁ። ሁላችንም በያለንበት ይሄ እሳት ተቀጣጥሎ ስራውን ጨርሰን ክርስቶስ በቅርብ መጥቶ እኛም ወደ ዘላለም ቤታችን መሄድ እንድንችል እግዚአብሔር ይርዳን። እግዚአብሔር ይባርካችሁ።